የሆነ ልጅ እነዚህን ሶስት ጥያቄዎች በጣም ደጋግሞ ጠይቆኛል። የሚመስለኝ ነገር ልበለው። የመጀመሪያው የግል ወይስ የመንግስት ዩኒቨርሲቲዎች ላይ እንዲገቡ ትመክራለህ ነው የሚለው። የመንግስት የመግባት እድል ያገኛችሁ ተማሪዎች፣ ብዙዎቻችሁ መግባት ስለማትችሉ ማለት ነው። የመግባት እድል ያገኛችሁ ተማሪዎች ምን እንደምትማሩ ከወሰናችሁ እዛ ጋ ያለው ነገር የተሻለ ነው ብዬ አስባለሁ። ነገር ግን አንዳንዴ በጣም ብዙ ተማሪዎች ለምሳሌ medicine መግባት ይፈልጉና የመንግስት ዩኒቨርሲቲ ይገባሉ። Medicine መግባት የሚችሉት ተማሪዎች በጣም ውስን ተማሪዎች ናቸው ካለው intake capacity አንጻር ማለት ነው። እና መግባት ስለማይችሉ randomly የሆነ department ይመደባሉ። ለምሳሌ engineering፣ ብዙዎቹ እንደዛ ስለሆነ ማለት ነው። Engineering እያስጠላችሁ ምናምን የምትማሩ ከሆነ 5 ዓመት ሙሉ time ኣችሁን waste እያደረጋችሁ ነው። ስለዚህ እንደዚህ randomly የሚደርሳችሁ department or ደግሞ መማር ፈልጋችሁ የሄዳችሁትን department የማታገኙ ከሆነ በጊዜ እጥፍ በሉና አቋርጣችሁ ቢሆን እንደዚህ ቤተሰብ ምናምን የሚለውን ነገር ተውት፣ አሳምኗቸው። ማለት ለቤተሰብ ብላችሁ ምናምን አትማሩ፣ ጊዜያችሁን ነው የምታቃጥሉት። ለምሳሌ 5 ዓመት engineering ተምሮ ሳይፈልገው ማለት ነው፣ እየፈለጉትም ተምረው በጣም የሚንከራተቱ አሉ። ማለት ደስ እያላቸው ተምረው ምናምን ነገር ግን ሳይፈልገው 5 ዓመት ተምሮ የሚወጣ ተማሪ ከዜሮ ነው የሚጀምረው። 5 ዓመት lose ነው ያደረገው ብዙ ነገር ማለት ነው። እና እንደዚህ አይነት ተማሪ አትሁኑ። የግል ላይ ግን ያው ብዙ opportunity ዎች አሉ። የራሳችሁን ስራ እየሰራችሁ ጎን ለጎን መማር ትችላላችሁ። Weekend ላይ ሊሆን ይችላል፣ regular ም ልትሆኑ ትችላላችሁ። Anyways እነዚህ ነገሮች ሁለቱን እንትን ብላችሁ የራሳችሁን ውሳኔ ወስኑ። ይሄ የተሻለ ነው ምናምን ልላችሁ አይደለም፣ ግን ብዙ ጊዜ ተማሪዎች የመንግስት ዩኒቨርሲቲ መግባት በቃ ለቤተሰብ ብሎ or ደግሞ ገባ ምናምን እንዲባል ተብሎ እንደዛ ከሆነ time ኣችሁ waste እንዳታደርጉ ብዬ ነው የምነግራችሁ። ሁለተኛውን ጥያቄ ትቼዋለሁ። ሶስተኛው ጥያቄ ላይ በፍላጎት ወይስ ካለው ከ situation ኑ አንጻር ምናምን የሚል ነገር ነው። በፍላጎት መማርን የመሰለ ነገር የለም። የ current situation ኑን አይታችሁ ምናምን ከሆነ፣ ለምሳሌ አሁን ላይ በጣም አሪፍ ተፈላጊ department ወይም ብዙ የቅጥር እድል የስራ እድል አለው ምናምን ብላችሁ የምታስቡትን field join ብታደርጉ፣ እናንተ ስትማሩ ለምሳሌ 4 ዓመት ሊሆን ይችላል። Minimum ኡ 4 ዓመት ነው አይደል? 4 ዓመት ሙሉ ተምራችሁ ከ4 ዓመት በኋላ የትኛው field እንደሚፈለግ አታውቁም። ብዙ ነገሮች እየተቀያየሩ ነው አይደል? የትኛው field አሪፍ እንደሆነ አታውቁም። እና አሁን ላይ አሪፍ የነበረ field ከ4 ዓመት በኋላ፣ ከ5 ዓመት በኋላ ምንም ላይፈለግ ይችላል። ጩጬ እያለን ነገር engineering ምናምን የሚማሩ ተማሪዎች በጣም ይከበሩ ነበር ማለት አሁንም ይከበራሉ፣ ግን እንትን ነበረ ማለት ተፈላጊ ነገር ነበር። Civil engineering ምናምን ምርጥ ምርጥ department ኦች ነበሩ። አሁን እንደዚህ በጣም እንትን እስኪል ድረስ over በዝቶ ማለት ነው። እና አሁን ላይ አሪፍ ነው የምትሉት ነገር ከ4 ዓመት ከ5 ዓመት በኋላ ብዙ ነው። 4 ዓመት 5 ዓመት ማለት በጣም ብዙ ነው። እና ከዛን ጊዜ በኋላ ምን እንደሚፈጠር ስለማታውቁ የምትወዱት የምትማሩ ለእናንተ አሪፍ ነው። እንደዚህ አይነት ጥያቄ ደግማችሁ አትጠይቁኝ፣ ይጨንቀኛል።